ሃይማኖትን ሽፋን በማድረግ የሚፈጸሙ የወንጀል ተግባራትን መንግስት ያስቁም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ጠይቋል።
በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በፕሮቴስታንት አማኞች ቤተ ክርስቲያን ላይ የተፈጸመውን ህገወጥ ተግባር እንደሚያወግዝና ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑም በላይ ወንጀልና በህግ ሊያስጠይቅ የሚገባው ተግባር መሆኑን ጉባኤው ለአዲስ ነገር ዜና ክፍል በላከው መግለጫ ያስታወቀው።
ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር አደራ ያለው ተቋሙ በሃይማኖት ስምና ሃይማኖትን ሽፋን በማድረግ የሚፈጸሙትን ተግባሮች በተመለከተ መንግስት ሕግ ስርዓትን እንዲያስጠብቅ ጥሪውን አቅርቦ ለዚህም ቀደም ብሎ ያወጣቸውን ሕጎች ሁሉ ተፈጻሚ ሊያደርግ እንደሚገባ አሳስቧል።
በተጨማሪም ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ በየትኛውም አካባቢ የተከሰተው ችግርና የደረሰው ውድመት ሃይማኖታዊ መሰረት የሌለው መሆኑን በመገንዘብ አካባቢውን በጋራ እንዲጠብቅና ችግር ፈጣሪዎችንም በማጋለጥ አሳልፎ ለህግ አካላት እንዲሰጥ ሲል ጉባኤው ጥሪ አቅርቧል።
በኢትዮጵያ ባለው ጦርነትና ግጭት የሀገሪቱ የብድር ማሸጋሸግ ድርድር እንደተፈለገው አለመካሄዱን የዓለም የገንዘብ ድርጅት አስታውቋል።
የድርጅቱ የአፍሪካ አህጉር ኃላፊ አበበ አእምሮ ስላሴ እንዳሉት የተበዳሪ ሀገሮች የዕዳ ሽግሽግ በተፈለገው መጠን አልሄደም። የኢትዮጵያ ደግሞ በተለይ መጓተቱን ገልጸው አሁን ግን እየተጀመረ ባለው አዲስ ሂደት በቀጣይ ጥቂት ወራት የኢትዮጵያ የብድር ሽግሽግ ድርድር ብዙ እርምጃዎችን ወደፊት ሊራመድ ይችላል ብለዋል።
በተለይ የኢትዮጵያ ዋነኛ አበዳሪ ቻይና በመሆኗ በተበዳሪ ሀገሮችና በአበዳሪ መንግስታትና ተቋማት ድርድር ወቅት ቤጂንግ የመሪነት ሚና እንድትጫወት ሲጠየቅ እንደነበርና አገሪቱ በዚህ ረገድ ኃላፊነቷን ልትወጣ ይገባልም ብለዋል ኃላፊው።
የብድር ማሸጋሸግ መርሃ ግብሩ የአበዳሪ ሀገራትና የፋይናንስ ተቋማት ኮሚቴ ተቋቁሞ የእያንዳንዱን ተበዳሪ ሀገር የኢኮኖሚ ስኬትና ድክመት በመገምገም የብድር ማሸጋሸግ ስራ እንደሚሰራ ተጠቁሟል።
በተበዳሪ ሀገራትና በዓለም ገንዘብ ድርጅት አበዳሪ ሀገሮች መካከል አንዳች ስምምነት ላይ የደረሱ ሲሆን ተበዳሪ ሀገራት በየጊዜው የሚከፍሉት የብድር ዕዳ እንዲዘገይና የመክፈያ ፋታ በማግኘት ተጨማሪ ብድርም እንዲፈቀድላቸው የተደረገው የኮሮና ወረርሽኝ መቀስቀስን ተከትሎ የቡድን 20 ሀገሮች በደረሱት ስምምነት መሆኑን ከሮይተርስ ካገኘነው ዘገባ ለመረዳት ችለናል።
ገቢዎች አጠቃላይ የታክስ ስርዓቱን የሚያስተዳድሩበትን ሲክ ታክስ የተሰኘውን ቴክኖሎጂ በሌላ ቴክኖሎጂ ለመቀየር ጥናት ማድረጉን ዛሬ ገለጸ።
ያለምንም ወሳኝ ማሻሻያ ላለፉት 15 ዓመታት የሲክ ታክስ የተሰኘ የኤሌክትሮኒክስ የታክስ መቀበያ አገልግሎት ቴክኖሎጂን ሲጠቀም መቆየቱን የገለጸው ሚኒስቴር መስሪያ ቤቱ ቴክኖሎጂው ኋላ ቀር በመሆኑ አጠቃላይ የታክስ ስርዓቱን በሌላ ቴክኖሎጂ ለመቀየር ቅድመ ዝግጅት ማድረጉን ነው ያመለከተው።
አይታስ ወደ ተባለ የኤሌክትሮኒክስ የታክስ መቀበያ የማሳወቂያ አገልግሎት ስርዓት ለመቀየር በሀገር ውስጥ ባለሙያዎችና በዓለም አቀፍ ድርጅቶች ጥናት መደረጉን የገለጸው የገቢዎች ሚኒስቴር ቴክኖሎጂውን ለሚያጎለብቱ ተቋማት ጨረታ መውጣቱን አስታውቆ ባለፉት 2 ዓመታት አገልግሎት ላይ የዋለው የኤሌክትሮኒክስ የታክስ ክፍያና ማሳወቂያ አገልግሎት በአዲስ አበባ 5 ቅርንጫፎች ስራ ላይ መዋሉን ገልጿል።
በተያዘው ዓመት በሁሉም ክልሎች የፌዴራል ቅርንጫፎች ላይ ተግባራዊ የተደረገው የሆዩ ኤሌክትሮኒክስ የታክስ ክፍያና ማሳወቂያ አገልግሎት ተደራሽ ያልሆኑ ቦታዎች ላይ አገልግሎቱን ለመስጠት እንደሚሰራም አመልክቷል። ዘገባው የሪፖርተራችን የታምራዊት ወልዱ ነው።
በሚቀጥሉት 8 ዓመታት ከኢትዮጵያ ወባን ጨርሶ ለማጥፋት የተያዘው ግብ እንዲሳካ የሚያግዝ ከጤና ሚኒስቴር ጋር በጋራ የሚተገበር የ9.5 ሚሊዮን ብር ፕሮጀክት ማስጀመሩን የአሜሪካ ኤምባሲ በኢትዮጵያ ለዝግጅት ክፍላችን በላከልን ጋዜጣዊ መግለጫ አስታውቋል።
እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በኢትዮጵያ ወባን ለመከላከል ከ480 ሚሊዮን ብር በላይ ድጋፍ ማድረጉን፣ በዚህም ባለፉት 10 ዓመታት በወባ በሽታ የመያዝ መጠንን 50% እንዲሁም ደግሞ የሞት መጠንን 90% መቀነስ መቻሉን መግለጫው ያስረዳል።
ዩኤስአይዲ ከጤና ሚኒስቴር ጋር በመተባበር በአዳማ የወባ ምርምር ማዕከልና ላቦራቶሪ በ200,000 ዶላር ያስገነቡ ሲሆን ለላቦራቶሪ እቃዎች ማሟያ ደግሞ ተጨማሪ 1100 ዶላር በዚህ ዓመት ማበርከቱንም ገልጿል። በአጠቃላይ ባለፉት 5 ዓመታት ተቋሙ በኢትዮጵያ የጤናውን ዘርፍ ለማገዝ 1 ቢሊዮን ዶላር ማበርከቱንም በመግለጫው አክሏል።